አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ቃል በገባሁት መሰረት በክፍል 6 ብቅ ብያለሁ። ሀያቱ ሶሃባ የአብዱላህ ኢብን አባስ ረዲየላሁ አንሁ ታሪክ ከክፍል 5 የቀጠለና ይሄ የመጨረሻው ክፍል ነው። በክፍል 7 በሌላ ሶሃባ ታሪክ ነው የምመጣው ማለት ነው። ኢንሻአላህ ካቆምኩበት ልጀምር፣ ካቆምንበት እንጀምር። ከፍተኛ ስሜት የማጫር ችሎታው የታየበት አንዱ አጋጣሚ በአሊ ኸሊፋነት ዘመን ነበር። ታሪኩ እንዲህ ነው። አሊ ከሙአውያን ጋር መደራደር ሲጀምር በርካታ ደጋፊዎቻቸው ከድተዋቸው ነበር። አብደላህ ኢብን አባስ ረዲየላሁ አንሁ ወደ አሊ ዘንድ ሄዱና የከዷቸውን ሰዎች እንዲያነጋግር እንዲፈቅድለት ጠየቃቸው። አሊ ደግሞ በእነሱ እጅ ክፉ ነገር ይደርስበታል ብለው ተጠራጠሩ። ነገር ግን በመጨረሻ አብዱላህ ምንም ነገር እንደማይደርስበት ስላሳመናቸው ፈቀዱለት። ወደ ሰዎቹ ሄደ። አላህን በመገዛት ተመስጠው ነበር ያገኛቸው። አንዳንዶቹ እንዲናገር አልፈቀዱለትም ነበር። ሌሎቹ ግን ለመስማት ተዘጋጁ። እስኪ ንገሩኝ፣ የነቢዩ አጎት ልጅ፣ የልጃቸው ባልና የእሳቸውን ነብይነት ካመኑት መካከል የመጀመሪያ በሆኑት ሰው ላይ ምን የሚያስከፋ ነገር አገኛችሁባቸው? ሲል ጠየቃቸው። ሰዎቹ በአሊ ላይ ሶስት ዋና ዋና ቅሬታዎችን መዘርዘር ቀጠሉ። በመጀመሪያ የአምላክ ሃይማኖት የሚመለከቱ ጉዳዮች ላይ ቁርአናዊ ብይኑን መከተል ነበረበት። እርሱ ግን ፍርድ የሚሰጡ ሰዎችን ሾመ። ማለትም አሊ ከሙአውያን ጋር የተፈጠረውን አለመግባባት ለመዳኘት አቡ ሙሳ አልአሽዓሪን እና አምር ኢብን አልአስን በሸምጋይነት ለመቀበል ተስማምቷል። ሁለተኛ፣ ከተዋጋ በኋላ ግዳይም ሆነ ምርኮኞችን አልወሰደም። ሶስተኛ፣ ምንም እንኳን ሙስሊሞች ለእሱ ታዛዥ መሆናቸውን እሱ ህጋዊ መሪያቸው መሆኑን ቢያጸድቁም በሽምግልና ሂደት የሙእሚኖች መሪነት ማዕረግ እንዲጠበቅለት አልተሟገተም። ይህ የደካማነት ምልክትና የምዕመናን መሪ የሚለውን ህጋዊ ስልጣኑን ማስደፈሩ የሚያሳይ ምልክት ነው በማለት ቅሬታቸውን ቀጠሉ። አብደላህ አቤቱታቸውን አዳምጦ ከጨረሰ በኋላ ምንም ተቃውሞ ሊያነሱ የማይቻላቸውንና ለቅሬታዎቻቸው ምላሽ የሚሰጡ የቁርአን አንቀጾችን እንዲሁም የነቢዩን ንግግሮችን ቢጠቅስላቸው አቋማቸውን ለመቀየር ዝግጁ መሆናቸውን ወይንም አለመሆናቸውን ጠየቃቸው። እንደሚቀበሉ ተናገሩ። አብዱላህ እንዲህ ሲል ቀጠለ። አሊ የአላህ ሃይማኖት ውሳኔ የሚመለከቱ ጉዳዮች ለሰዎች ዳኝነት አቅርቧል ለምትሉት አላህ ሱብሓነሁ ወተዓላ እንዲህ ብሏል። እናንተ ያመናችሁ ሆይ፣ እናንተ በሐጅ ስራ ውስጥ ስትሆኑ አውሬን አትግደሉ። ከእናንተም እያወቀ የገደለው ሰው ቅጣቱ ከእናንተ ሁለት የትክክለኛነት ባለቤቶች የሚፈርዱበት የሆነ የገደለውን ነገር ቢጤ መስጠት ማስተስሪያ ነው። አልማኢዳ 95። ታዲያ የየትኛው ነው ፍትሐዊ ብይንን የሚሻው? የህዝቦችን ደም እንዳይፈስ ለመጠበቅ በመካከላቸው ያለውን ጥል ለማስወገድ ሰብአዊ ዳኛ መሰየም ነው ወይስ ሩብ ድርሃም ለማታወጣ ጥንቸል? መልሳቸውም በሙስሊሞች መካከል የተፈጠረውን አለመግባባት ለማስወገድና ደም መፋሰስን ለማስቆም እርቅና ሽማግሌዎች መሾም፣ በተቀደሱ የሐጅ ቦታዎች እንስሳትን በገደለ ሰው ቅጣት ላይ ለመበየን ሰብአዊ ዳኞች እንዲሾሙ ከማድረግ የበለጠ አስፈላጊና ትክክለኛ እርምጃ ነበር የሚል ነው። ስለዚህ ይህንን ጉዳይ ጨርሰናል ማለት ነው ሲል አብደላህ ጠየቃቸው። መልሳቸውም በጌታችን ስም እንምላለን አዎ አሉ። አብደላህም ቀጠለ። አሊ ተዋግቶ ሲያበቃ ነቢዩ እንዳደረጉት ምርኮኞችን አልወሰደም ላላችሁት እናታችሁ አኢሻ ምርኮኛ አድርጋችሁ ልትይዙ ትፈልጋላችሁን? መልሳችሁ አዎ ከሆነ በስህተት ላይ ወድቃችኋል ማለት ነው። እሷ እናታችን አይደለችም ካላችሁ ደግሞ በክህደት ላይ ወድቃችኋል ማለት ነው።
ምክንያቱም አላህ ሱብሓነሁ ወተዓላ እንዲህ ብሏል። ነብዩ በምእመናን ከነፍሶቻቸው ይበልጥ ተገቢ ነው። ሚስቶቹም እናቶቻቸው ናቸው። አልአሕዛብ 6። እናም ለራሳችሁ የምትፈልጉትን ምረጡ አለ አብደላህ በመቀጠልም ይህንን ጉዳይ በዚህ ጨረስን ማለት ነው ሲል ጠየቃቸው። እነርሱም በጌታችን ስም እንምላለን፣ አዎ ጨርሰናል አሉት። አሁንም አብደላህ ቀጠለ። አሊ የሙእሚኖች መሪነት ማዕረግ ጥሏል ብላችኋል። አስታውሱ፣ ነቢዩ ራሳቸው በሁዳይቢያ ድርድር ወቅት ከአጋሪዎች ጋር በተፈራረሙበት ወቅት በጦርነት ያለመፈላለግ ጊዜያዊ ስምምነት ላይ ሙስሊሞች ይህ የአላህ መልእክተኛ የተስማማበት ነው ተብሎ እንዲጻፍ ፈለጉ። የመካ አጋሪ ቁረይሾች ግን አንተ የአላህ መልእክተኛ መሆንህን ብንቀበል ኖሮ ወደ ካዕባ እንዳትገባ መንገድ ባልዘጋንብህ ወይንም ደግሞ ባልወጋንህ ነበር ሲሉ ወዲያውኑ በቁጣ መለሱ። እንግዲያውስ ሙሐመድ የአብደላህ ልጅ ብላችሁ ጻፉ አሏቸው። በአላህ ስም እምላለሁ እነሱ ቢከዱኝም እኔ የአላህ መልእክተኛ ነኝ ብለው የእነሱን ፍላጎት ሞሉ። በዚህ ነጥብ ላይ ይህንን ጉዳይ ጨረስ ሲል ተቃዋሚዎቹን ጠየቀ። አሁንም መልሳቸው በጌታችን ስም እንምላለን አዎ የሚል ነበር። አብደላህ ስለ ቁርአን፣ ስለ ነቢዩ ታሪክ ጥልቅ እውቀቱን እንዲሁም የመከራከር ስሜት የመቀስቀስ ልዩ ችሎታውን ካሳየበት ከዚህ የቃላት ምልልስ ፍሬዎች መካከል አንዱ አብዛኞቹ ማለትም ወደ 20,000 የሚሆኑ ሰዎች አሊ ጦር መመለሳቸው ነው። 4,000 የሚሆኑ ግን እንዲያመጹ ቀሩ። እነዚህኞቹ የኋላ ኋላ ኸዋሪጅ አፈንጋጮች የሚል ስያሜ የተሰጣቸው ናቸው። በዚህና በሌሎቹ ገጠሞች ደፋሩ አብደላህ ሰላምን ከጦርነት፣ አሳማኝ ውይይቶችን ከኃይልና ከብጥብጥ እንደሚመርጥ አሳዩ። ይሁንና ይታወቅ የነበረው በድፍረቱ ሳይሆን በአርቆ አሳቢነቱና በሰፊ እውቀቱ፣ በታላቅ ቸርነቱና በእንግዳ ተቀባይነቱም ጭምር ነበር። የቤተሰቡን ሁኔታ አስመልክተው አንዳንዶቹ የእርሱ ዘመዶች ሰዎች ሲናገሩ ከኢብን አባስ ቤት የበለጠ ብዙ ምግብ፣ ፍራፍሬዎች እና እውቀት ያለበት ቤት አላየንም ብለዋል። ለሰዎች ቀና አመለካከትና ሐዘኔታ የነበረው አሳቢና ሩህሩህ እንዲህ ሲልም ተደምጧል። የአላህ መጽሐፍ ያዘዘውን አንድ አንቀጽ ጠቀሜታ ስረዳ እኔ የማውቀውን ሁሉ ሰው ቢያውቅ ይሻል ነበር ብዬ እመኛለሁ። ሰዎችን በእኩልነት የሚያይና በፍትህ የሚያስተዳድር ሙስሊም መሪ ስለመኖሩ የሰማሁ እንደሆነ በጣም ደስ ይለኛል፣ ጸሎትም አደርግለታለሁ። በሙስሊሞች መሬት ላይ መዝነቡን የሰማሁ እንደሆነ በደስታ እሞላለሁ። አብደላህ ብን አባስ ረዲየላሁ አንሁ አላህን በመገዛት በኩልም ሁሌ እንደተጋ ነበር። መጾምም ያዘወትርና በአብዛኛው ሌሊቱን ሲሰግድ ያድር ነበር። ዱዓ በሚያደርግበትና ቁርአን በሚቀራበት ጊዜ ያለቅስ ነበር። ስለ ሞት፣ ስለ አኼራ፣ ስለ ወዲያኛው ዓለም ሕይወት የሚያወሱ አንቀጾችን በሚያነብበት ጊዜ ከጥልቅ ለቅሶ የተነሳ ድምፁ ይጎረንን ነበር። አብደላህ ብን አባስ ረዲየላሁ አንሁ ከዚህ ዓለም በሞት የተለየው በ71 ዓመቱ ጧኢፍ በተባለችው ተራራማ ከተማ ነበር። እንግዲህ እንዳዳመጣችሁት ነው የአብደላህ ብን አባስ ረዲየላሁ አንሁ ታሪክ ይህንን ይመስል ነበር። ሁላችንም ሀያቱን ሶሃባ ልናውቅና ልናነብ ይገባል ማለት ነው። ሶሃቦች ህይወታቸውን እንዴት እንዳሳለፉ ግዴታችን ነው ማለት ነው። እኛስ ለዲናችን ምን አደረግን፣ ለዲናችን ምን አበረከትን ብለን ራሳችን መጠየቅ ራሳችን መፈተሽ አለብን ማለት ነው። ኢንሻአላህ በቀጣይ ፕሮግራም እስከምንገናኝ ስላዳመጣችሁኝ አመሰግናለሁ። ጀዛኩሙላሁ ኸይር። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላም።